ጤና ይስጥልን አድማጭ ተመልካቾቻችን፣ በያላችሁበት ሰላም ለእናንተ ይሁን። የሰዓቱን አበይት ዜናዎች ይዘን ቀርበናል። በጎንደር የአገዛዙ ሰራዊት ተደመሰሰ። ጎጃምም ለአገዛዙ ኃይሎች ረመጥ ሆኖ ቀጥሏል። የተለያዩ የፋኖ አደረጃጀቶች ወደ አንድ ለመምጣት የጀመሩት እንቅስቃሴ ከፍተኛ መነቃቃት እየፈጠረ ነው። እንዲሁም የሰላም ስምምነት ፈረመ የተባለው ሸኔ የፖሊስ አዛዡን ገደለ የሚሉት አበይት ዜናዎቻችን ናቸው። ይህ አድማስ 19 ኔትወርክ ነው። አብራችሁን ቆዩ። በጎንደር ሻሁራ ከ250 በላይ የአገዛዙ ሰራዊት ተደመሰሰ። ከተደመሰሱ መካከል ከፍተኛ ወታደራዊ አዛዦች ይገኙበታል። ዙ 23ም ተቃጥሏል። ከስፍራው የመጡ ዘገባዎች እንደሚያሳዩት ታህሳስ 1 2017 ዓ.ም የአብይ አህመድ ወራሪ ሰራዊት ከሰሞኑ ሁለቱን ክፍለ ጦሮች በሻሁራ መስመር በኩል ወደ ቋራ ደለጎ ለማስገባት ሙከራ አድርጎ ነበርም። የሰራዊቱን እንቅስቃሴ በትኩረት ሲከታተሉት የሰነበቱት የአርበኛ ሳሙኤል ባለድል አድዋ ክፍለ ጦር እንዲሁም የአርበኛ ግዛቸው አየሉ ቴዎድሮስ ክፍለ ጦር በጋራ ተቀናጅተው ጠበቁት። የአብይ አህመድ ሰራዊትን በበርካታ ኦራሎች ተጭኖ መታ። ትንሽ ከተጓዘ በኋላ የአድዋ ክፍለ ጦር ንጋት ጮራ ብርጌድ ሶስተኛ ሻለቃ ጥይትን አዘነቡበት። ጥቃቱን ስላልቻለውም እጅ ሰጠ። ጀግኖቹ ሰላማዊን ሕዝብ የሚጨፈጭፍበትን ዙ 23 አቃጠሉት። ሁለት ኦራል፣ አንድ የጭነት መኪና፣ ሁለት ፓትሮል ሙሉ በሙሉ በክንደ ነበልባሎቹ ጋይም። ሶስት የሻለቃ መሪዎችና ሌላ ከፍተኛ ወታደራዊ መኮንንም ተደምስሰዋል። ከሻሁራ ቋራ የተዘረጋው መንገድ የአብይ አህመድ ሰራዊት ደም እንደ ጎርፍ ፈሰሰበት። በአስከሬን ክምርም ተሞላ። አሸባሪው ሰራዊት በክንደ ነበልባሎቹ ምት ክፉኛ ተበሳጭቶ በርካታ የአርሶ አደሩን ምርት አቃጥሎ ቋራ የመግባት እቅዱ ከስሞ ተመልሶ ሻሁራ ገብቷል። በሌላ መረጃ ታህሳስ 1 2017 ዓ.ም ከእብናት ተነስቶ ሰላሚያን ካምፕ ለማድረግ በሶስት ኦራል የተንቀሳቀሰን ወራሪ ሰራዊት የዞዝ አምባ ንጉስ ክፍለ ጦር አግኝቸው ብርጌድ ቀኘው ሻለቃ ደፈጣ በመጣል በርካታ ሙትና ቁስለኛ ማድረጋቸውንም ከስፍራው የሚወጡ ዘገባዎች ያመለክታሉ። የጎጃም ምድር አሁንም ለአብይ አህመድ ሰራዊት ረመጥ መሆኑን ቀጥሏል። የአማራ ፋኖ በጎጃም ታህሳስ 1 2017 ዓ.ም የአምስተኛ ማለትም ራስ ቢተወደድ መንገሻ አቲከም ክፍለ ጦር አርበኛ ዘመነ ካሴ ጠላት ወደ ማዘዣቸው ሲመጣም እናንተ ወደ ማዘዣው ሂዱበት፣ ጠላት ወደ ጫካ ሲሄድ እናንተ ወደ ከተማ ሂዱበት በሚለው ወታደራዊ ስልት ጠላትን ተጫውተውበታል ብሏል። የአማራ ፋኖ በጎጃም ምክትል ቃል አቀባይ ፋኖ ዮሐንስ። ጠላት በ100 ተራሮች ዘመቻ መስከረም 23 2017 ዓ.ም ተቀጥቅጦ ለቆት ወደ ወጣው ቁጭ ለመሄድ ከቡሬ ይነሳል። ከላይ ፋኖ መኖር አለመኖሩን በድሮን እየታሰሰለት ለመሄድ ሞከረም። ያኔ ፋኖ ቡሬ ከተማ በመግባት ጠላትን የሚገባውን ሰጥቶታል። በጎንደር የሚገኙ የሁለቱ እዞች ክፍለ ጦር አዛዦች በተፈጠረው አንድነት ደስተኛ መሆናቸውን እየተናገሩ ነው። የአማራ ፋኖ ጎንደር እዝ ጎንደር የበጋሻው ክፍለ ጦር፣ ቋራ ኦሜድላ ክፍለ ጦር፣ ዘበልጃኖ ክፍለ ጦር፣ ታድሎና ጓደኞቹ ክፍለ ጦር፣ ጎቤ ክፍለ ጦር፣ መብራቅ ክፍለ ጦር፣ ራስ አምባራስ ክፍለ ጦር፣ ድብ ጠለምት ክፍለ ጦር፣ ካራማራ ክፍለ ጦር፣ ችና ክፍለ ጦር በተገኙበት መግለጫ ተሰጥቷል። የጎንደር አንድነት በመበሰሩ ለትግላችን ትልቅ ምዕራፍ ከፋች ነው ብለዋል። በአማራ ፋኖ በጎንደር በኩል ደግሞ የጉና ክፍለ ጦር፣ የአድዋ ክፍለ ጦር፣ የዞዝ አምባ ክፍለ ጦር፣ የተከዜ ክፍለ ጦር፣ ቴዎድሮስ ክፍለ ጦር፣ ልዑል አለማየሁ ክፍለ ጦር፣ አያሌው ብሮ ክፍለ ጦር፣ አታናው ዋሴ ክፍለ ጦር፣ ሜጀር ጀማል ውባንተ አባተ ተወርዋሪ ክፍለ ጦር፣ ራስ ደጀን ክፍለ ጦር ዋና አዛዦችና የክፍለ ጦሩ ከፍተኛ አመራሮች ተገኝቷል። በተፈጠረው አንድነት እጅግ ደስተኛ መሆናቸውን ገልጿል። በቀጣይም በሌሎች ቀጠና ያሉ አደረጃጀቶች ወደ አንድ እንዲመጡ ጥሪያቸውን አቅርበዋል። በተፈጠረው አንድነት ያልተደሰቱ አካላት ስምምነቱ የሁለት ግለሰቦች ነው እየተባለ የሚነዛው ወሬ መሰረተ ቢስ ነው፣ የዲያስፖራው ማህበረሰቡም እነዚህን አካላት እንዲያስቆምልና እንዲያወግዝልን እንጠይቃለን ብለዋል። በኦሮሚያ ክልል ሰሜን ሸዋ ዞን ሱሉልታ ወረዳ የወረዳው ፖሊስ አዛዥ ኮማንደር ለገሰ ስዩም ራሱን የኦሮሞ ነጻነት ሰራዊት ብለው በሚጠራው አማጺ ቡድን ተገደሉ። ከፖሊስ አዛዡ በተጨማሪ የወረዳው የብልጽግና ጽሕፈት ቤት ኃላፊ የሆኑት ሲሳይ በሻዳ ተመቶ ጫንጮ ሆስፒታል ገብቷል ተብሏል።
በጥቃቱ ሁለት የመከላከያ ሰራዊት አባላትና አንድ የኦሮሚያ ፖሊስ አባል በድምሩ አራት ሰዎች ሕይወታቸውን ማለፉን ዋዜማ ዘግቧል። ጥቃቱ የተፈጸመው ታህሳስ 1 ቀን ጠዋት 3 ሰዓት አካባቢ ልዩ ስሙ ሮብ ገበያ በተባለ ስፍራ መሆኑን የገለጹት ምንጮች ፖሊስ አዛዡና የጸጥታ ኃይሎቹ ወዲያውኑ ሕይወታቸው ሲያልፍ የብልጽግና ጽሕፈት ቤት ኃላፊ ወደ ጫንጮ ሆስፒታል ተወስዷል። ታጣቂዎቹ የክልሉ መንግስት ያቀረበውን የሰላም ጥሪ ተቀብለናል በማለት ቀድሞ ማሳወቃቸውን ተከትሎ አመራሮቹና የጸጥታ ኃይሎቹ ወደ ስፍራው ማቅናታቸውን ምንጮቹ ጠቁመዋል። ሆኖም በስፍራው ሲደርሱ በታጣቂዎቹ በኩል በተከፈተባቸው ድንገተኛ የእሩምታ ተኩስ የፖሊስ አዛዡና የጸጥታ አባላቱ ሕይወታቸው ማለፉን ምንጮች ተናግረዋል። ታጣቂዎቹ ጥቃቱን ከፈጸሙ በኋላ አመራሮቹ ሲንቀሳቀሱበት የነበረውን ፓትሮል ተሽከርካሪ አቃጥለው ከጥቅም ውጭ አድርጓል። ታጣቂ ቡድኑ ከዚህ ቀደም የውጫሌ ወረዳ ዋና አስተዳዳሪና ከ50 በላይ የጸጥታ አባላትን መግደሉ የሚታወስ ነው። ከአንድ ዓመት በፊትም የሱሊታ ወረዳ ፖሊስ አዛዥ በተመሳሳይ በታጣቂዎቹ መገደላቸው ተጠቁሟል። ከታጣቂ ቡድኑ አንድ ክንፍ ጋር አደረግኩት ባለው የሰላም ስምምነት በርካታ የቡድኑ ታጣቂዎች ወደ ተሃድሶ ማዕከላት እየገቡ እንደሆነ እየተገለጸ ባለበት ወቅት ነው። ጎንደር ሆይ እንኳን ደስ አለሽ። ይህ የአማራ ፋኖ ሸዋ እዝ የዋጣው የእንኳን ደስ አላችሁ መግለጫ ነው። ህዳር 29 2017 ዓ.ም ለጎንደር ህዝብ አርበኞችና ለመላው የአማራ ህዝብ እንዲሁም የህልውና ታጋዮች በአንድ አደረጃጀት ስር የመደራጀት ታሪካዊ ቀን ሆና ተመዝግባለች ያለው መግለጫው፣ እንግዲህ ይህ እንዳይሳካ ስትሰሩ የነበራችሁ ሁሉ እርማችሁን አውጡ ብሏል። በመግለጫው ላይ እንደተጠቀሰው የአንድነት ስምምነቱ የሴረኞችን ሴራ በጣጥሶ አርነት መልሶ የተጎናጸፈና የአባቶቹ የነ ዳግማዊ ቴዎድሮስን ክብር እያስመለሰ ነው። በዚህ ድርጊታችሁ መላው የአማራ ህዝብ ኮርቶባችኋል ሲልም ነው አድናቆቱን የገለጸው። እስካሁን ስትከታተሉት የነበረው ለሰዓቱ ያጠናቀርናቸውን ዘገባዎች ነው። ይህ አድማስ 19 ኔትወርክ ነው። አብራችሁ ስለቆያችሁ እናመሰግናለን።